በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምናቸዋል። በወለጋ የንጹሐንን ጭፍጨፋ እየተፈጸመ ያለው በኦሮሚያ ክልላዊ መንግስት ነው ሲሉ የሕዝብ ተወካዮች ምክር ቤት አባል አቶ ሃንጋሳ አህመድ ኢብራሂም ተናገሩ። አክለውም የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ ከስልጣናቸው እንዲነሱ ጠቅላይ ሚኒስትር አብይ አህመድን በይፋ በፌስቡክ የቀጥታ ስርጭታቸው ጠይቀዋል። ከ2 ቀናት በፊትም ጠባቂያቸው መገደሉን ተናግረዋል። አቶ ሃንጋሳም 2 ሰዓት በፈጀው ከ15 ሺህ በላይ ተመልካቾች በተከታተሉት የፌስቡክ የቀጥታ ስርጭት በኦሮምኛ የተወሰኑ ቁልፍ ነገሮችን ደግሞ በአማርኛ አስተላልፈዋል። የሚከተሉት ዋነኛ ነጥቦች ነበሩ። አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው። አብዲ ኢሌ ሲነሳ ሶማሊያ ሰላም እንደሆነ ሁሉ ሽመልስ አብዲሳን ጨምሮ በክልሉ ያሉ ባለስልጣናትን እስር ቤት በማስገባት ሰላም ይስፈን። ዶክተር አብይ ከለማ የቀረበ ወዳጅ አልነበረም። በእሱ ላይ የጨከንክ በሽመልስ ላይ መጨከን እንዴት አቃተ? ዶክተር አብይ የኦሮሚያ ክልልን ካቢኔን አፍርሰ አዲስ ተካ። ይህንን ካላደረክ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ እሄዳለሁ። እኔ ብሞት እንኳን ወንድሞቼም አማራ፣ ኦሮሞ፣ ሌሎች ብሔር ብሔረሰቦች እውነቱን ስሙ፣ እወቁት። ዶክተር አብይ መሬት ላይ ወርደህ ህዝቡን ይቅርታ ጠይቅ። አንተንና ህዝቡን ለይተው ሊበሉ ደጅ ላይ የቆሙ ጅቦች አሉና ቅደማቸው። ዶክተር አብይ እሰር፣ ቀፍድድ፣ ወስንና ጨክን። አንተን ገለው ቤተ መንግሥት ሊገቡ ያሰቡ ሰዎች ሰፈራችን ላይ ደርሰዋል። አጃቤን ዛሬ ገለውታል። ነገ እኔንም ቢገሉኝ እውነት እናገራለሁ። ኦነግ ለዘመናት ወለጋ ውስጥ ነበር። ኦነግ ሐረርጌና አርሲ አለ። አሁን ኦነግ የመግደያ የመጨፍጨፊያ አቅሙን ከየት አመጣው ብለህ ጠይቅ። እኔ ግን እነግርሃለሁ፣ ኃይሉንና አቅሙን ያገኘው ከክልሉ መንግስት ነው። እነ ሽመልስ ዙሪያውን ከበው ሊበሉ ነው፣ ሊጨርሱ ነው። የመጨረሻው ሰዓት ላይ ደርሰሃል። ዓይንህን ግለጥ። አማራም ኦሮሚያ ውስጥ መጨፍጨፍ የሚጎዳው ከአማራ ይልቅ ኦሮሞን ነው። የጠቅላይ ሚኒስትር ቢሮ ስንት ገዳይ እንፈልጋለን ለፍትህ እናቀርባለን ብላችሁ ስንቱን አሳካችሁም? ምኑንም አላሳካችሁም፣ ወሬ ብቻ። በዚህ መሃል ግን ወንድምና እህቶቼም አማራዎች ወለጋ ውስጥ አለቁ። መቼ ነው ዶክተር አብይ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው? መቼ ነው የከበበ መከራ የሚታየ? መቼ ነው ሊበላ የተነሳው ጅብ የሚታየም? ዛሬም አማራን እየገደለ የሚመጣው ኃይል መቆሚያው አንተ ቤት 4 ኪሎ ነው። ሽመልስና ፈቃዱ ታደሰን ወደ እስር ቤት ካላስገባ ከጥቂት ጥቃት ጀርባ አንተ አለህ ማለት ነው። ለአብዲ ኢሌ ክፍት የሆነ እስር ቤት ለሽመልስና ፈቃዱ ዝግ የሆነው ኦሮሞ ስለሆኑ ነው ወይስ አዛዡ አንተ ስለሆንክ? አጉል ጥጋብና ሁኔታ ውስጥ ገብታችሁ የአማራን መገደል የምትደግፉ የኦሮሞ ወንድሞቼም እረፉ፣ ዋ እረፉ ብያለሁ። ነገ ጠዋት አማራ ኦሮሞ ላይ እንዲነሳና እርስ በርስ እንድንተላለቅ ነው ፍላጎቱም። የኦሮሞ ወንድሞቼም ንቁ፣ በጭራሽ በኦሮሞ ብልጽግና ገመድ እንዳትጠለፉ። አንተን አብይን እያስጠሉ ያሉት ዙሪያን የከበቡና ሰው ያደረካቸው መናዎች ናቸው። ኦሮሚያ የሁላችንም ቤት ናት። አማራው ተመርጦ ሲታረድ ለምን ካላልን ነገ መከረኛው በእኛና በልጆቻችን ላይ ደርሳል። ዶክተር አብይ እስኪ ድንገት ጅማ፣ ሐረርጌ፣ ጋራ ሙለታ፣ አርሲ፣ ወለጋ፣ ባሌ፣ ጭሮ ሂድና ህዝቡን ስማ። መሬት ላይ ያለውን መከራ ያኔ ምን አይነት የሚመር ዜና እንደምትሰማ እነግርሃለሁ። የኦሮሚያ ካቢኔ ተጠራርጎ እስር ቤት ካልገባና ለፍርድ ካልቀረበ የአማራ መጨፍጨፍ አይቆምም፣ ሀገርም ሰላም አትሆንም ይላሉ አቶ ሃንጋሳ።